ሰለላሁ ዐለይሂ ወሰለም ሐጅን ትክክለኛ ሐጅን አድርጎ የሚመለሰው እንደምንድን ነው የሚመስለው? ከየውሚ ወለደትሁ ኡሙሁ ነው የሚመለሱት አይደል? ልክ እናቱ እንደወለደችው ቀን ሆኖ ይመለሳል። ትክክለኛ ሐጅ ያደረገ ሰው። ይሄ ንግግር ስለዚህ ትልልቅ ወንጀሎችም እዚህ ላይ ይማራሉ ይላሉ። ሐጅ ላይ ትልልቅ ወንጀሎችም ይማራሉ። ለምን? እንደ እናቱ እንደወለደችው ማለት ወንጀሉ ተምሯልና ነው። ከዛ ውጪ ከባኢር ወንጀልና ሰጋኢር ልዩነታቸው ያ ነው። ከባኢርና ሰጋኢር ማለት ነው። እና ከባኢር የሚባለው ውስጥ ረሱል ሰለላሁ ዐለይሂ ወሰለም ፈቃለ እንዲህ አሉ፣ አሽርኩ ቢላሂ በአላህ ማጋራት፣ ከዚህ የሚስተካከል ወንጀል የለም። ወልየእሱ ሚን ረውሒላሂ፣ አሽርኩ ቢላሂ በአላህ ማጋራትና በየትኛውም የኢባዳ ክፍል መሽርኩ ሽርክ ምንድን ነው? እንግዲህ እስካሁን ኪታቡ ተውሂድ 33ኛ ባብ ላይ ነው። ሽርክ ምንድን ነው? ሽርክ ምንድን ነው ብትባል ምንድን ነው የምትለው? ምንድን ነው ሽርክ?
በአላህ ላይ ማጋራት ነው።
በአላህ ላይ ማጋራት ምን ማለት ነው? በአላህ ላይ ማጋራት
አላህን እያመለክ በጎን ደግሞ ሌላ ነገር
ሌላን ነገር ማምለክ። እሺ፣ አንተ?
ለአላህ የሚገባውን ነገር ለሌሎች ለፍጡሮች አሳልፎ መስጠት።
መስጠት። አዎ፣ እሺ። ስለዚህ ሽርክ ማለት ቀረብ የሚለው ይሄ ነው። ተስዊየቱላሂ ቢገይሪላሂ ቢሸይእን ሚን ኸሳኢሲላሂ ይሉታል። አላህን ሱብሓነሁ ወተዓላ ማስተካከል የሆነ አላህ በሚነጠልበት ጉዳይ፣ አላህን እኩያ እኩል ማድረግ አላህ በሚነጠልበት ጉዳይ፣ ይሄ ሩቡቢያም ላይ ይሁን ኡሉሂያም ላይ ይሁን አስማ ሲፋትም ላይ ይሁን ይገባል። የተውሂድ አይነቶች ሶስት ናቸው። ሶስቱም ተውሂዶች ላይ ማለት ነው። አላህን ሱብሓነሁ ወተዓላ ማስተካከል፣ ከአላህ ጋር እኩል ማድረግ ይህ በምን ጉዳይ ላይ? አላህ በሚነጠልበት ጉዳይ ላይ። እዛ ነው ተላሂ ለቀድ ኩና ፊ ضላል ምንድን ነው ተላሂ ወላሂ እኛ ጥመት ላይ ነበረ ይላሉ። መቼ ጥመት ላይ ነበረን? ግልጽ የሆነ ጥመት። ኢዝ ኑሰዊኩም ቢረቢል ዓለሚን፣ እኛ ከጌታችን ከአላህ ጋር እኩል ስናረጋችሁ ይላሉ ሙሽሪኮችን ያጋሩባቸውን አካላት ጀሀነም ውስጥ ማለት ነው። ስለዚህ ይሄ ኢሽራክ ቢላህ ማለት ይሄ ነው። በአላህ ሱብሓነሁ ወተዓላ ላይ ማጋራት በጌትነቱ በአምላክነቱ እንደዚሁም በስሞቹና በባህሪያቶቹም ጭምር ማለት ነው። እና አሽርኩ ቢላሂ ትልቅ ወንጀል ነው። ወልየእሱ ሚን ረውሒላሂ ተስፋ መቁረጥ ከአላህ ረውሕ፣ ከአላህ ሱብሓነሁ ወተዓላ ረውሕ ማለት ከአላህ ምንድነው? ከአላህ ሱብሓነሁ ወተዓላ ተስፋ ማለት ነው። ምንድነው? አይደለም፣ ከአላህ ሱብሓነሁ ተስፋ መቁረጥ ነው። የእስ ማለት ተስፋ መቁረጥ ነው። ረውሕ ማለት የአላህ ሱብሓነሁ ወተዓላ መልካም ነገር ተድለው ማለት ነው። የአላህ ሱብሓነሁ ወተዓላ መልካም ነገር ወይም ተድለው የአላህ ኒዕማ ማለት ነው። ከራህመት ጋር በጣም ተቀራራቢ ናቸው ይላሉ ኢብኑ ተይሚያ። ረህመት ማለትም ረውህ ማለት ነው ይላሉ። እሺ ቢሸይን ስለዚህ ቁኑጡ الرجاء والأمن من الله ማለት ነው። ከአላህ ሱብሓነሁ ወተዓላ ተስፋ መቁረጥ ነው። ይሄ ረውህ ማለት ያው ረጃን ተስፋ ማጣት ማለት ነው ባጭሩ። ይሄ ትልቅ ወንጀል ነው። ሁለተኛ። ሶስተኛ ወልአምኑ ሚን መክሪላህ መተማመን ከአላህ ሱብሓነሁ ወተዓላ ሴራ፣ አላህ አይቀጣኝም ብሎ ደንታ ቢስ መሆን። ይሄ ሐዲስ አንዳንዶቹ ዳዕፍ አለበት ይላሉ። ሸኹል አልባኒ ሐሰነሁ እዚህ ላይ አለ አንተ ላይ ሐሰነሁ ሸኹል አልባኒ ይላል መጨረሻ ላይ። ስለዚህ ሐሰን ነው የሐዲሱ ደረጃ፣ የሚደግፈው መረጃም አለ ኢብኑ ያሉም አሉ። ለምን እዚህ ውስጥ አንድ ሙኽተለፍ የሆነ ሰው አለ። አንዳንዶቹ ሲቃ ነው ሲሉት፣ ሌላኞቹ ደግሞ አይ ሲቃ አይደለም፣ ሌሎቹ ደግሞ አይ ምንም አልተባለበትም ያሉት አንድ ደረጃ ስላለ ነው። ሐዲስ ከሪጃሎቹ መካከል ማለት ነው። እሺ፣ ስለዚህ ነው قال ابن القيم الشرك هدم لربوبيته وتنقص لإلهيته وسوء ظن برب العالمين ይላል። ሽርክ ማለት የአላህ Subhanahu Wa Ta'ala ጌትነት የሚያወድም ነው። የአላህ Subhanahu Wa Ta'ala አምላክነት የሚያጓድል የሚያንቋሽሽ ነው። ስድብ ነው አይደል? ሽርክ እኮ አላህን መሳደብ ነው። እንደገና ደግሞ አለ ወሱኡ ዘንን ቢረቢል ዓለሚን አላህንም በመጥፎ መጠርጠር ነው። በዓለማት ጌታ አላህ መጥፎ መጠርጠር ነው። ምክንያቱም አላህንና ጀበናን እኩል ሲያደርግ፣ አላህንና ቀብርን እኩል ሲያደርግ ሰው አላህንና ቀብርን የበሰበሰን ምንም ያልቀረውን ማለት ነው የበሰበሰ የሆነን አጥንት እኩል ሲያደርግ ማለት ነው። አላህንና ዛፍን አላህንና ድንጋይን እኩል ሲያደርግ አላህን በጣም በመጥፎ ይጠረጥረዋል። ስለ አላህ ያለው ግምት የሞተ ነው ማለት ነው ሰውየው። እዛ ነው إن من قبح الشرك ከሽርክ አስጸያፊነት መካከል አንዱ ምንድነው? فإنه مسبة لله እሱ አላህን መሳደብ ነው። ሽርክ አስጸያፊ የሚሆንበት ምክንያት አንዱ ይሄ ነው።
አላህን መስደብ ስለሆነ ነው። ስለዚህ ይሄም ትክክል ነው ማለት ነው። አላህ Subhanahu Wa Ta'ala ለዛ ነው ثم الذين كفروا بربهم يعدلون አለ። እነዛ በጌታቸው የካዱ ማለት ያስተካክሉታል አላህ ከማን ጋር? ከነዛ ሁሉ ነገራቶች ከሚያመልኳቸው እንጨቱ፣ ከሚያመልኩት ዶሮ፣ ከሚያመልኩት ቀን፣ ከሚያመልኩት ሲኒ ጀበና ጋር አላህን ያስተካክላሉ። እነሱ ናቸው። እነዚህ የካዱ ሰዎች እኮ በጣም የሚገርሙ ናቸው፣ በዳዮች ናቸው፣ ግፈኞች ናቸው። እንደ አላህ Subhanahu Wa Ta'ala ሙልጭ አድርገው የሰደቡት አካል የለም። እንደ አላህ እጅግ በጣም አንተ እኮ አንተ ከዚህ ዶሮ ጋር ትመሳሰላለህ ቢባል እሱ ይቆጣል። አንተ ዶሮ ማለት አንተ ዶሮ ተብለህ ብትሰድበው ማለት ነው። አንተ ማለት እኮ ይሄ ጀበና ማለት ነው። አላህን ግን እንደዛ እያለ አላህ ማለት ይሄ ማለት ነው። አላህ የሚጠየቀውን አላህ የሚያወጣውን ሀጃ ጀበና ያወጣል ብሎ ያስባል። አላህ Subhanahu Wa Ta'ala የሚያወጣውን ፈረጅ፣ አላህ የሚያወጣውን የሚያመጣውን ግልግል የሚቅመው ኸምር ጫቱ ያወጣል ብሎ ያስባል። ከዚህ በላይ አላህን መሳደብ አለ? አሽርኩ መሰበቱ ሊላህ፣ ሽርክን ልንጠየፍ ይገባል። የሆነ ዘግናኝ ነገር ነው በራሱ ከአላህ አንፃር ማለት ነው። ልንጠየፈውም ልናስጠይፍም ሰዎችን አስጠሊታ መሆኑን ልናሳያቸው ይገባል። ገጽታውን ዛሬ የሚያስውቡት ሰዎች ቢመጡ ማለት ነው። እንደ አህባሾቹ መረጃ የሚፈልጉለት ማለት ነው። ለዚህ አጸያፊ ተግባር መረጃ ፈላጊዎች መጡ። እነሱ ሹብሃ የሚሆን ነገር ሁሉ እየለቃቀሙ ይቻላል ይቻላል ይላል። ይቻላል ይቻላል በቃ ይቻላል። የሚገርም እኮ ነው። እነሱ ይቻላል የሚሏቸው ነገራቶችና ሰዎችን ደግሞ በተቃራኒ የሚያከፍሩባቸው ነገሮች። እነሱ እንዲህ አይነት የዘቀጠ ዲን ይዘው ሲያመጡ እንዴት አይነት ያማረ ዲን የያዙ ሰዎችን ደግሞ እነሱ ጠርተው ማለት ነው። ለኸዋሪጆች እኮ ሰው ጠርተው ራሳቸውን በጣም አጥርተው ነው የሚያከፍሩት አይደል? የእነዚህ በጣም የሚገርም ነው። እነሱ ዝቅጥ ያለ ዲን ይዘው ከሱና ሱና አታይባቸው፣ ከተውሂድ ተውሂድ የላቸው። ግን ትክክለኛ ቁርአንና ሐዲስን የያዙ ሰዎችን ለማክፈር ሲዳፈሩ ቢያንስ እኮ እንደው እኛ የያዝነው ነገር ትክክል ነው ማለት አንድ ነበር። ሌላውን ሰው ደግሞ ጭራሽ ካፍር ነው ለማለት ሰላም አለይኩም ስትላቸው ራሳቸውን ተንዚህ ማድረግ لكم دينكم ولي دين እንደ ካፊር ማለት ነው። አንተ እኛም ዲን አለን እናንተም ዲን አላችሁ ወላሂ ይላሉ። የሚሉት የትም ያሉ ሰዎች አይደለም፣ እዚህ ያሉት ሐዋሳም ላይ ያሉት ማለት ነው። ስለዚህ ሀዛ ስራቸው ቀቢህ ቆሻሻ ስራ አላቸው እነሱ። ከዚህ ቆሻሻ ስራቸው ጋር ግን አላህን እነሱ እንደሚያጠሩት አድርገው ያወራሉ። መቼም እቺ ምላስ እስክትያዝ ድረስ ማለት إذا لم تستحي فاصنع ما شئت፣ አላህን ማታፈር ከሆነ የፈለግከውን ታወራለህ ትናገራለህ እንጂ እጅግ በጣም የዘቀጠ የወረደ እጅግ በጣም አስጸያፊ የሆነውን ተግባር እነሱ ያማረ ያማረ ለማስመሰል ለሱ ተሟጋች ሆነው ተገኝተዋል። ስለዚህ ፈጅተኒቡሁም ራቋቸው፣ በጣም ተጠንቀቁ። እጅግ በጣም ከባድ ፈተና ናቸው። በምን ላይ? በዲን ኢስላም ላይ አጠቃላይ እስልምናን ለማውደም ከስር መሰረቱ ለማጥፋት የመጡ ናቸው። ሀኡላይ ሰኒዐቱል የሁድ፣ እነዚህ የዲን አይሁዶች ማለት ነው። እነሱ የዲን አይሁድ ናቸው። በትክክል ሰደቀ ይሄንን የተናገሩ ዑለሞች ትክክል ናቸው። ለምን ዲኑን እንዲህ ለማውደም ቆርጦ የመጣ አካል የለም። ምናልባት በሹብሃት ወይም ደግሞ በሆነ ተቅሊድ በሆነ ጥመት ውስጥ የገባ ይኖራል። እንደነሱ ግን ቆርጦ የመጣ የለም። በተለይ በዚህ በሀበሻ ምድር ማለት ነው። ስለዚህ እኛ ምን አለብን? ግዴታ አለብን። ይሄ ዲን ለኛ አላህ Subhanahu Wa Ta'ala ሰጥቶናል። አሁን ያለው generation የዚህ ዲን ተረካቢ ነው። ስለዚህ እንደፈለጉ ይሁኑበት፣ እኔ ምን አገባኝ? ዳዋ የሚያደርጉት የሚያቀሩት ኡስታዞቹ ምናምን ይጨነቁበት፣ እኔ አያገባኝም ካልክ ያ ፈተና አንተን ይሆናል መጀመሪያ የሚወስደው። ስለዚህ ምን ነው የምላችሁ፣ ተማሩ፣ ዲናችንን እንማር። እነሱ አሁን በጃሂሎቹ በኩል ነው የገቡት። ጥግ ጥጉን ነው የሚሄዱት። ጥግ ጥጉን የማያውቅ የማያውቅ ሰው እያያዙ ነው የሚያዘምሩት። የማያውቅ የማያውቅ ሰው ይዘው ነው የሚያሸመድዱት የእነሱን ፊክራ ማለት ነው። ስለዚህ እኛ ካልተማርን በምንም አንዋጋቸውም። ከተማርን ግን እንዋጋቸዋለን፣ እናሳፍራቸዋለን፣ በየመድረኩ አፋቸውን እናስይዛቸዋለን፣ ድንጋይ ነው የምናጎርሳቸው፣ ዝም የሚያስብል ማለት ነው። መቼ ከተማርን። ካልተማርን ግን አስቸጋሪ ነው። አይደለም ለሰው ለራስህም አትሆንም። ሹብሃ ጥሎብህ እየተወላወልክ ነው የምትኖረው። እንጂ እውነት ይሁን እንዴ ትላለህ። እውነት ከአላህ ውጭ የሚመለክ አካል አለ ማለት ነው። እስከዛሬ እኮ የምታውቀው ዲን ነው። በቃ by default ሙስሊም የሆነ ሰው ከአላህ ውጭ ማንም እንደማይመለክ ያውቃል። እንዴ ከአላህ ውጭ ሌላ ለካ የሚመለክ አለ፣ ይሄ እኮ አምልኮ አይባልም ይላል። ወይ መጀመሪያ አምልኮ አይባልም ሊል ይችላል። ምናልባትም ከዛ ቀስ እያለ ደግሞ ጌታ ነው ቢልህ ምንም ዋስትና የለውም። ስለዚህ عليكم بالتعلم በመማር አደራችሁ። በተለይም በተለይም ደግሞ ተውሂድን በደንብ ተማሩ።
ተውሂድን በደንብ እንማር። ተማሩ ስላችሁ እኔ ተምሬ እንማር በደንብ በደንብ አድርገን ስራችን እስኪተከል ድረስ ማለት ነው። ንፋሶች ቢመጡ፣ ማዕበሎች ቢመጡ፣ ፈተናዎች ቢመጡ የማንነቀንቅበት ደረጃ ድረስ አስተማማኝ መሳሪያ ይኖራል። ሁጃ በቃ የቁርአንና የሐዲስ መረጃ ማለት ነው። አህሉል ባጢልን ምንኮረኩሙበት ይሆን ምንኮረኩሙበት። እስከ ዛሬ የነበሩት ዑለሞች ለዛ ነው ኮርኩሟቸው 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 ተደብቀው ነበር አይደል? ይህ ሰዎች ጃሂሉ በጣም exposure ኡ ጥሩ ስለሆነ የጃሂሉ exposure ለመያዝ አሁን ስለተመቻቸው ቀና ቀና ብሏል እነሱ። ያ እንዳይፈትነን፣ ይሄ ማዕበል እንዳይወስደን እና እንጠንቀቅ። ከዚህ የባሰ ደግሞ ሌላ ሊመጣ ይችላል። ጥሩ ከነሱ የከፉም ሌሎች ይመጡ ይሆናል። ነሺአ ማለት ነው። ካልተማርን إذا لم يسلح المؤمن ሙእሚን የሆነ ሰው ካልታጠቀ በምን بسلاح العقيدة الصحيحة ትክክለኛ የሆነን አቂዳ ካልታጠቅክ በስተቀር ማዕበሉ ሊቀጥፍህ ready ነው። አሕራን አንተ exposed ነህ፣ exposed ነሽ። በቃ ስሜታችንን የሚመች የሚመች ነገር ይመግቡናል። ስሜታችን የሚመች ለውስጣችን ለወጣትነትህ ለምናምን ለ mood ህ የሚመች ነገር ያመጣላል። ዲን እኮ ይሄ ነው ይላል። አሃ ይሄማ ከሆነ ቀላል ነፍስያ ተመቻል። ግን መጨረሻው ጀሀነም እንዳይሆን ونصله جهنم ብለው አላህ وساءت مصيرا። እሺ እና ይሄ ከባድ ወንጀል ነው የሽርክ ጉዳይ። የሽርክ ጉዳይ ማንም ቢስተካከለው የለም፣ አሳማሪዎቹ ቢያሳምሩትም ማለት ነው። قبيح. وعن ابن مسعود እና ሌላኛው ምንድነው? اليأس من رحمة الله، اليأس من روح الله والأمن من مكر الله ነው። እነዚህ ናቸው ሁለቱ የባባችን ዋና ቁም ነገር ማለት ነው። እሺ ሌላኛው عن ابن مسعود قال እብኑ መስዑድ رضي الله عنه እንዲህ ይላል፣ قال أكبر الكبائر ከትልልቅ ወንጀሎች ሁሉ ትልቅ ማለት ነው። أكبر الكبائر أكبر مبالغة ነው። الكبائر ትልቅ ወንጀል ማለት ነው። ከትልቆች ትልቅ the most ማለት ነው። أكبر مبالغة ማለት superlative ነው። أكبر الكبائر ከከባኢሮች ትልቁ ማለት ነው። ሁሉም ከባኢር ደግሞ እኩል አይደለም ደረጃው። ቅድም ከባኢርና ሰጋኢር አለ ብለናል። ከባኢሮቹም ليسوا على درجة واحدة አንድ ደረጃ ላይ አይደሉም። ከነሱ መካከል أكبر አለ። أكبر الكبائر አሉ። ከትልልቆች ሁሉ ትልቁ الإشراك بالله በአላህ ማጋራት ነው። والأمن من مكر الله ከአላህ ሴራ ራስን ማዘናጋት ነው፣ መተማመን ነው፣ ምንም አይመጣም ብሎ። والقنوط من رحمة الله ተስፋን መቁረጥ ነው ደግሞ ከአላህ سبحانه وتعالى እዝነት። واليأس من روح الله እንደገና ቅድም እንዳልነው ከአላህ አላህን ከመከጀልም ወደ ኋላ መቅረት ነው። ያእስና ቁኑጥ ተመሳሳይ ናቸው። من روح الله ከአላህ سبحانه وتعالى روح ከአላህ سبحانه وتعالى ፈረጃ ግልግል ማለት ነው። روح የሚለው ግልግል በተለይ ከጭንቅ ጊዜ ማለት ነው። روح ለጭንቅ ጊዜ ነው የሚሆነው። ሁለቱ ያላቸው ልዩነት ተብሎ የሚቀመጠው ይሄ ነው። ራህመት ደግሞ ጥሩ ነገር ለማምጣት ጭንቅ የለብህም ግን ምን ትከጅላለህ? ጥሩ ነገር አይደል? روح ደግሞ በጣም ታመሃል፣ በጣም ወንጀል ውስጥ ነህ፣ ከዛ እጅግ በጣም ደሃ ነህ። ሐጅ ማድረግ ተስፋ አለኝ ብላችሁ ነው አሁን አላረግም ብለህ ተስፋ እንዳትቆርጥ። ይህንን ተስፋ የሚቆርጥ ሰው ጠማማ ነው ተብሏል። ወለው ካፍር ነው ካስ ምንድነው إلا الخاسرون የከሰሩ ሰዎች መካከል ትገባለህ። ስለዚህ ምንም የለህም ግን ሀጅ ለማድረግ ተስፋ ታደርጋለህ። እንዴ አሁን እኮ ሀጅ ይሄን ያህል ሺህ ብር ነው፣ 60,000 ነው 50 ምናምን ሺህ፣ እንዴት አድርጌ ነው ማድረገው? በቃ እኛማ እናረግም ተውት እንደዛ ይላል። የመንግስት ሰራተኛማ ሀጅ አያደርግም በቃ ብሎ የሚደመድማል። ተቀጣሪ ማለት ነው። ተቀጥሮ የሚሰራና በደሞዝ እንዴት ሀጅ ይደረጋል? እንዴት ታውቃለህ? የአላህ Subhanahu Wa Ta'ala ሪዝቅ ከመጣ ማን ይከለክለዋል? አንተን አይደለም ማንንም አላህ ያስደረጋል። ምንም ችግር የለውም። ስለዚህ ከአላህ እንዲህ አይነት ተስፋ የሚያስቆርጠው ሸይጣን ነው። هذا سوء الظن بالله በአላህ ላይ መጥፎ መጠርጠር ነው። ይህንን ምናልባትም አሳልፈናል። ይህንን ባብ አላሳለፍን። ኢብኑል ቀይም ንግግር አላየነውም መሰለኝ። አረ በዚህ ላይ እጅግ በጣም أبلغ የሆነ ንግግር አለ። ሰዎችን ብትፈትሻቸው ከዛ መጨረሻ ላይ ራስህን ፈትሽ የሚልበት ማለት አላየነውም። እሺ እንመጣበታለን። በአላህ ላይ መልካም መጠርጠርና አላህ ላይ መጥፎ መጠርጠር የሚል ርዕስ አለን ኢንሻአላህ ተዓላ። ስለዚህ ይሄ ነው رواه አብዱረዛቅ ይላል። ይሄ ሐዲሱ ሰሂህ ነው። ሰሂህ ነው። رواه አብዱረዛቅ والطبراني في تفسير الطبري في تفسيره من طريق ابن مسعود به قال قال ابن كثير في تفسيره وهو صحيح بلا شك ይላል ኢብኑ ከሲር።
ይሄ ሰሂህ ነው፣ بلا شك ያለ ጥርጥር ሰሂህ ነው ይላል። እሺ فيه مسائل አይደል? እሺ فيه مسائل በዚህ ላይ የቀራናቸው ባቦች ነበሩ። እነሱ ምንድናቸው? الأولى تفسير آية الأعراف ሱረቱል አዕራፍ ላይ ያለው የቁርአን አንቀጽ وهو ومن أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون የሚለው ማለት ነው። ተማመኑ የአላህን ሴራ ምንም አያመጣም ብሎ እግሩን ዘርግቶ የተቀመጠ ካለ ይሄ ከሰሩ ሰዎች ባህሪ ነው። ነቃበል የተዘጋጀችው ጀሀነም ለማን ነው? ለሰው ልጅ ነው እንጂ ለሌላ አይደለም የተዘጋጀችው፣ ለአውሬ ወይም ለእንስሳት አይደለም። ሰዎች ሊገቡባት ነው። ስለዚህ ከነዛ ሰዎች መካከል እኔ ልሁን አልሁን በምን አውቃለሁ? ስለዚህ ምን ያስተኛኛል፣ ምን ያዘናጋኛል እንላለን ማለት ነው። እንደዚህ አንተማመን። እኔ እኮ ኢባዳ ይዣለሁ፣ ቂራት እየቀራሁ ነው፣ ተውሂድ ይዣለሁ፣ ሱና መንገድ ላይ ነኝ ያለሁት፣ አህባሽ አይደለሁ፣ ኢኽዋኒ አይደለሁ፣ እነዚህ ሁሉ ጸድቻለሁ። ስለዚህ ሱብሃንአላህ እንዳትተማመን፣ እንዳትሸወድ። ተለይተናል። በቃ እኛ ሪጃሎቹ ተበይነዋል እንዳለው ማለት ነው። ሪጃሎቹ ተበይነዋል። በቃ ወንድና ወንድ ያልሆነ ተለይቷል አሁን። ስለዚህ ሱብሃነ ረቢ ተለይቶ ታውቋል ማለት ነው። እንዲህ የሚሉ ሰዎች አሉ፣ ደፋሮች ማለት ነው። ደፋር እጅግ በጣም ደፋሮች አሉ። መቼም ጃሂል ደፋር ነው ተባባልን አይደል? ጃሂል ደፋሩ የት ነው ሀገሩ ይባላል። ግጥምም ላይ እንደዛ ጃሂል ደፋር ነው፣ ደፋር ነው ጃሂል ምንም አይመስለውም። ስለዚህ ይሄ አይነት ሰው እንዳትሆን የከሰርክ ትሆናለህ፣ ትከስራለህ። ብዙ ሰዎች ከስረዋል በዚህ። ነፍስያ ደግሞ በጣም ቆንጆ ነች። እንዲህ ነው የምትወደው። ይህን ያህል የቀረው ለፍቻለሁ አይደል እስከ ዛሬ ድረስ፣ አሁን ደግሞ እረፍት ላድርግ፣ እረፍት ላድርግ አሁን በቃ እስካሁን ስለደከመኝ ማለት ነው። እጾማለሁ እኔ እስካሁን፣ አሁን ደግሞ ይብቃኝ። መቼ ነው የሚበቃ? ወለው ዑመር ብን ኸጣብን እዩ፣ ረሱል ሰለላሁ ዐለይሂ ወሰለም ከምላሳቸው ምንም ጥርጥር የለውም የእሳቸው ንግግር አለ አረ ወበሽርሁ ቢልጀና በጀነት አበሰረው ብለው በመናማቸው አይተውት አይደል የጀነት ሰው መሆኑ ኢማኑ ምን ያህል እንደሆነ ተናግረውለት ዑመር ብን ኸጣብ ማለት ነው። እንደዛ ሆኖ ግን ዑመር ብን ኸጣብ ካነ ለሁ ኸጣኒ አስወዳኒ ፊ ዐይነይሂ ይላል ልጁ ማለት ነው። ዑመር ብን ኸጣብ ማለት ይላል አባቱ ሁለት መስመሮች ጥቁሮች ነበሩበት ይላል። ሁለት ጥቁር መስመሮች አሉ ሚነል ቡካ ከለቅሶ ማለት ነው። ሁሉም ያለቅስ ሰው ነበር። በቃ አልቃሻ ጀግና ከመሆኑ ጋር ግን አልቃሻ ነበር። የጀነት ሰው እኮ ተብሏል። ምንድን ነው የሚያስለቅሰው? አያችሁ፣ ሁለቱም በትክክል ጀነት እስኪገባ ድረስ የአላህ Subhanahu Wa Ta'ala ማን አላህ በረሱል ሰለላሁ ዐለይሂ ወሰለም አማካኝነት የጀነት ነው ብሎት ነበር። ከዛ በኋላ አይደለም ብሎ ጀሀነም ቢያስገባው ይጠይቀዋል አላህ አለ እንዴ? እንዴ ተናግራል፣ ቃል ገብተሃል፣ ቃልን መፈጸም አለብህ ብሎ የሚያስገድደው አለ የለም። ስለዚህ እስከዚህ ድረስ የአላህ Subhanahu Wa Ta'ala ሴራ ማንም አይተማመንም። ሙእሚን የሆነ ሰው በል እንደውም ኢማናቸው ይጨምር ነበር። በል እንደውም የበለጠ ልፋት ነበራቸው። ዑስማን ብን አፋንን ከዚህ በኋላ የሚሰራው ወንጀል ምንም አይጎዳውም አሉ። የተቡክን ዘመቻ ሙሉ ወጪ ሲችል ከዛ ዑስማን ብን አፋን በዚህ ቆመ እንዴ? ጭራሽ ጨመረበት ጨመረበት። በየሳምንቱ ጁምአ ጁምአ ባሪያ ነፃ ይወጣል፣ ሀብታም ስለነበር ማለት ነው። ለሙእሚኖች የሚሆን ነገር ሁሉ አለ ከተባለ እሱ ከፍሎ ወጪውን ይችላል። ይሄ ምንድነው? የአላህ ባህሪ፣ የአላህ ባሮች ባህሪ ነው። አላህ Subhanahu Wa Ta'ala ይፈሩታል ማለት ነው። እና ይሄንን ባህሪ አላህ Subhanahu Wa Ta'ala እንዲያላብሰን መሆን አለብን። ገብቷችኋል አይደል? ይሄ ነው ፍራቻ ማለት ነው። እንጂ አንዳንድ ሰዎች እንደሚሉት ራስን ዝቅ ማድረግ ማለት አቋምን አለመናገር፣ አቂዳ ምንድነው ሲባል አቂዳዬን አልናገርም፣ ለምን ራስን ማጥራራት ይሆንብኛል፣ መንሃጅ ራስን ማጥራራት ይሆንብኛል። አላህ ደግሞ ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ ብሏል። ያለ ቦታው ማለት ነው፣ ያለ ቦታው መረጃ አላህ እንዲህ ብሏል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን እያጸዱ ነበር። እኔ የተውሂድ ሰው ነኝ አትበል፣ እኔ ሽርክ የለብኝም አትበል። ማን ከሽርክ የጸዳለ? የራስን አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም ቁል ሃዲሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲ አና ወመን ኢተበዐኒ ወማ አነ ሚነል ሙሽሪኪን፣ እኔ ከሙሽሪክ አይደለሁም። የራስን ማጽዳት ነው አይደለም? ማጽዳት ነው አይደል? ዋጅብ የሆነ ማጽዳት፣ ለዛው ዋጅብ የሆነ ራስን ተዝኪያ ማለት ነው። እኔ ሙሽሪክ አይደለሁም፣ እኔ ካፍር አይደለሁም፣ እኔ ሙእሚን ነኝ፣ እኔ የቢድዓ ሰው አይደለሁም፣ አህል ሱና ነኝ። እኔ አዲስ መጤ መንገድ አልከተልም፣ የሰለፎችን መንገድ ነው የምከተለው፣ ሰለፊይ ነኝ። በቃ እሱ ቢጨንቀውም ባይጨንቀውም ደስ ባይለውም ቢቆረቆረውም ማለት ይሄ እንደውም ግዴታ ነው። በዚህ አይነት ሰው ፊት በተለይ ግዴታ ነው። ለምን ከሱ ትለይበታለህ? ምን ማለትህ ነው?
አንተ የምትከተለውን የቢድዓ አዲስ መጤ መንገድ አልከተልም። አቋምህን ግልጽ ማድረግ አለብህ። ይህንን ለዚህ አቋምን መግለጽ ማለት ተዝኪያ፣ ራስን ማጽዳዳት፣ ራስን ከፍ ከፍ ማድረግ እንዳልሆነ ምናልባት የምንጠቅሳቸው መረጃዎች በጣም ኩፍር ናቸው። ብዙ ኢብራሂም አለይሂ ሰላም ቅድም ያልነው እኔ ከእናንተም ከምታመልኩትም የጸዳሁ ነኝ አላላቸው? ወበዳ በይነና ወበይነኩም አልዓዳወቱ ወልበግዳኡ፣ በቃ ጠላት ነን፣ ጥላቻችንን ግልጽ አድርጌያለሁ እወቁ። እኔ እናንተን አልወዳችሁም፣ ጠላቶቼ ናችሁ፣ ጠላታችሁ ነኝ። ሐታ ቱእሚኑ ቢላሂ ወሕደሁ፣ በአላህ እስክታምኑ ድረስ። አያችሁ፣ ራስን ማጥራት ማለት እንዲህ ነው። ተበሩእ ማለት ማለት ነው። አቋምህን ማድረግ፣ ውዱሑል መንሐጅ፣ አቋምህን ግልጽ ማድረግ። መዓት ቦታ መረጃ መጥቀስ ይቻላል። ለምሳሌ ሱረቱል ካህፍ ላይ እነዛ ሁለት ሰዎች ሲከራከሩ የነበሩት አይደል? ወድሪብ ለሁም መሰለ ረጁለይን፣ ያኛው ጓደኛው ምን ነበር ያለው? ምን አለው? ወላኪን ምንድነው أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا لكن هو الله ربي አለ። አቋሙን ሲነግረው የእሱን ችግር ነገረውና ነገር ግን ጌታዬ አላህ ነው ሱብሓነሁ ወተዓላ፣ ولكن هو الله ربي ولا أشرك بربي أحدا፣ በጌታዬ ምንንም አላጋራም አለ። ስለዚህ ከዛ በኋላ የእሱንም መጨረሻ ምን ሊያጋጥመው እንደሚችል ነገረው። ስለዚህ አቋምህን ግልጽ ማድረግ ይሄ ፍራቻ ያለ መኖርና ራስን ማጽዳዳት ጉዳይ አድርገህማ እንዳታየው። እንደዛ ካልሆነማ እንዴት አይደለም አህባሽ ነኝ አትልም። ለምን ብለህ ራስን ዝቅ ለማድረግ ማለት ነው። እኔ ሙስሊም አይደለም ራስን ለማስተናነስ ይቻላል ይቻላል። እኔ ካፍር ነኝ፣ እኔ ሰው ነኝ፣ በቃ ሙስሊም ነኝም አልልም። ለምን እኔ ሙስሊምነቴን መች አውቃለሁ? ራሴን ለምን አጽዳዳለሁ ትላለህ አትልም። ግዴታ ነው። وما أنا من المشركين፣ ኧረ እኔ ከሙስሊሞች ነኝ። ومن أحسن قولا ممن دعا إلى الله፣ ከዛ በኋላ وقال إنني من المسلمين ያለ እኔ ሙስሊም ነኝ ካለ የበለጠ እንደውም ያማረ የለም። الثانية ሁለተኛ تفسير آية الحجر፣ ሱረቱል ሒጅር ላይ ያለው ተፍሲር የኢብራሂም ታሪክ ነው፣ ቅድም የተነጋገርነው። الثالثة ሶስተኛ شدة الوعيد የበረታ ዛቻ فيمن آمن በተማመነ ሰው ላይ ማለት ነው። مكر الله የአላህን ሴራ የተማመነ ሰው ወየውለት፣ ዛቻ አለበት፣ ምንም አይመጣም ብሎ የተተማመነ ማለት ነው። الرابعة አራተኛ شدة الوعيد የበረታ ዛቻ في القنوط ተስፋ በመቁረጥ ጉዳይ ማለት ነው። في القنوط ተስፋ በመቁረጥ በአላህ سبحانه وتعالى እዝነት ማለት ነው። እሺ السلام عليكم ورحمة الله السلام عليك ብሎ እሺ ኡስታዝ ይላል። እሺ ሸምሱ ነው የሚባለው ስሜ ማለት ነው። ስለማያውቅ ነው። ካሁን በኋላ ስሜን አውቋል። ኡስታዝ አይደለሁም፣ አልደረስኩም። እሺ ወቅታዊና አንገብጋቢ ጥያቄ ስለሆነ ዛሬ መልሱን ብትነግረን ደስ ይለኛል አለ። ካፊሮችን በሚመጣው የገና በዓላቸው እንኳን አደረሳችሁ ማለት በሸሪዓችን እንዴት ይታይ? ይሄ መቼም ሁሌ ነው የሚጠየቀው። በመጣ ቁጥር ማለት ዒድ በመጣ ቁጥር የነሱ ዒድ ማለት ነው። ስለዚህ ማዕናው ምንድን ነው? ይሄንን ማለት ነው ባጭሩ አላህ Subhanahu Wa Ta'ala لكم دينكم ولي دين በሏቸው ብሏል። እናንተ የራሳችሁ ሃይማኖት አላችሁ፣ እኛም የራሳችን ሃይማኖት አለን። እንኳን ደስ አለህ ማለት እንኳን አላህ Subhanahu Wa Ta'ala የተቃረነውን ነገር አንተ ፈጸምክ። እንኳን ደስ ያለህ ማለት እንኳን አላህ የተቃረነውን ነገር አላህ Subhanahu Wa Ta'ala እነዛ ይህንን የተናገሩ ሰዎች ክደዋል፣ እነዛ ይህንን ያሉ ሰዎች ክደዋል፣ ይህንን ያሉ ሰዎች لقد كفر الذين قالوا إن الله ثالث ثلاثة ይላል አላህ። لقد كفر الذين قالوا إن الله هو المسيح ابن مريم ክደዋል። እነዛ አላህ ማለት ኢሳ ማለት ነው፣ አላህ ማለት ዒሳ ማለት ነው፣ አላህ ማለት ሶስቱ ከሶስቱ አንዱ ኢሳ ነው ወይም የሶስቱ አንድ ክፍል ነው ያሉ ሰዎች ክደዋል ይላል። ይሄ ምንድነው? የአላህ Subhanahu Wa Ta'ala ቀውል ነው አይደል? ገብታችኋል አይደል? ኢብኑል ቀይም رحمه الله تعالى ምን ይላል መሰላችሁ? بإجماع المسلمين بإجماع المسلمين ሐራም ነው تهنئة الكفار في أعيادهم፣ በኢዳቸው ተህኒእ ማድረግ አሁን እንዳልነው የእንኳን ደስ አላችሁ ምናምን መልእክት መስጠት بإجماع المسلمين ይላል። ግን በያን ግድ ስለሆነ ይሄ بإجماع المسلمين ነው። ልብ ብሎ ولا خلاف فيه ማለት ነው። ኺላፍ የሚባል ነገር በሌለበት ሁኔታ አንድ ሰው logic እስቲ አንዳችሁ አንድ ሰው እዚህ ጋር ዝሙት የሰራ ያለን ሰው አየህ፣ ዝሙት የሰራ ያለን ሰው አየህና ዝሙት ሲሰራ ሰርቶ ጨረሰ ወይም ከጨረሰ በኋላ ወይም የሰራ እንኳን ደስ ያለህ ትለዋለህ? እንኳን አላህ ለዚህ ያበቃህ ትለዋለህ? አይ ትስቃላችሁ እናንተ። አትለውም። እሺ የሰረቀን ሰው ጎበዝ ጀግና ነህ አንተ ምናምን ትለዋለህ አይደል? ለምን እንዴ ወንጀል ስለሆነ አይደል? فكيف بحق الله በሰው ሀቅ እኮ ነው እንዲህ ያልከው አንተ አሁን በሰው ሀቅ ነው እንዲህ አይባልም። በጣም የሳቃችሁት ለምንድን ነው? ጭራሽ አይባልማ። በጣም استغراب አረጋችሁት፣ አራቃችሁት ከእውነት። فكيف بحق الله فكيف بأمر እንዴት ይሆናል በነገር በምን አይነት ነገር ሰማይ በምትሰነጠቅለት ሰማይ ልትወድቅ በምትደርስለት መሬት በሚሰነጠቅለት ጉዳይ ማለት ነው። أن دعوا للرحمن ولدا ለአላህማን ወለድን በተጣሩ ጊዜ ማለት ነው፣ አለው ባሉ ጊዜ ማለት ነው። ስለዚህ ይሄ ከማንለው ነው ሐራም ከሆነብን ነገር ነው። ከነሱ የነሱን ሀቅ መጠበቅ፣ የነሱን ክብር መጠበቅ፣ የነሱን አማልክቶች መሳደብ አይፈቀድልንም። ጉርብትና ሀቅ እንዳለብን ይታወቃል። ይሄ ግን እዛ ውስጥ አይገባም። ኢንተርቪው ይሄ እዛ ውስጥ አይገባም። ለምን ከተባለ እኛ የያዝነው ዲን ትክክል ነው ብለን እኛ ይዘናል። አይደል ነው አይደለም? ሸክ አለበት? ሸክ ከሌለ ሸክ ካለበት አዎ ዲንህ ትክክል አይደለም የሚል አቋም ያለው ሰው እኔ ትክክለኛ ዲን ነው። ስለዚህ የዚህ ዲን ሙኻሊፍ የሆነ ደግሞ ትክክል አይደለም ብለህ ማመን ዋጅብ ነው፣ ዋጅብ ነው። ይሄን ዲን ይሄን አቂዳ ሳትይዝ አላህን ብትገናኘው አልሰለምክም። ይሄን ነው አላህ Subhanahu Wa Ta'ala እንደተናገረው ማለት فمن يكفر بالطاغوت ويؤمن بالله ነው ያለው ባጭሩ ማለት ነው። ይሄ ነው። ስለዚህ አንዳንድ ሰዎች ደግሞ ስለ መውሊድ ሲጠየቁ መውሊድ ማክበር ዋጅብ አይደለም፣ መውሊድ ማክበር ዋጅብ አይደለም፣ የፈለገ ያክብር ያልፈለገ ደግሞ መተው ይችላል ይላሉ። ይህ በሸሪዓችን እንዴት ይታያል? ይህ በሸሪዓችን እንዴት ይታያል? ሸሪዓዊ ሁክሙን ዑለሞች አስቀምጠዋል። በሸሪዓችን የሚለው እኔ አይደለሁም አስቀምጠው፣ ዑለሞች አስቀምጠዋል። እኛ እነዚህን ሰዎች የምንጠይቃቸው ዋጅብ አይደለም ስትሉ ከዋጅብነት ዝቅ ያደረገውና የፈለገ ያክብር ያልፈለገ ደግሞ ይተው የሚለው መረጃችን ምንድን ነው? ከዋጅብነት ዝቅ አረ ሙስተሐብ ደረጃ ማለት ነው። ዋጅብ አይደለም ግን ሙስተሐብ ነው። ከዚህ ከፍ ካለው ከዋጅብነት ደረጃ ተወዳጅ ነው እንድትሉ ያደረጋችሁ ምንድን ነው? እኛም እንጠይቃቸው ምንም አይደለም። አላህ Subhanahu Wa Ta'ala ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ብሎናል። መልእክተኛ ያመጣላችሁን ያዙ፣ እሱ የከለከላችሁን ተከልከሉ ብሎናል። ስለዚህ መልእክተኛ ያመጣውን ነገር ብቻ ነው የምንይዘው። አዎ መልእክተኛ ያመጣውን ብቻ ነው የምንይዘው። ስለዚህ ይሄን ረሱል ሰለላሁ ዐለይሂ ወሰለም ሰርተውታል ወይም እንዲሰራ አዘዋል ወይም ደግሞ ሲሰራ አይተው ዝም ብለዋል፣ እንቀበላለን። ሙስተሐብም ቢሆን ምንም ሁክሙ ጋር ሳንገባ ግዴታ አይደለም ተው። ከዛ አቡበከር ሰርቶታል ወይም እንዲሰራ አዟል እኔ ከሞትኩ በኋላ ብሎ ወይም ደግሞ ሲሰራ አይቶ ዝም ብሏል ሌሎች ሰዎች ሲሰሩ ማለት ወይም ዑመር ብን ኸጣብ ልክ እንደዚህ፣ አሊ ብን አቢ ጣሊብ፣ ዑስማን ብን አፋን፣ ከዛ ኢማሙ ሻፊዒ ከኢማሙ አቡ ሐኒፋ እንጀምር። ኢማሙ አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማሙ አህመድ፣ ከዛም በኋላ ያሉት ሙፈሲሮቹ ከዛ እስከዚህ ድረስ መተን እነዚህ ሰዎች ምን አሉ ስለሱ እስቲ የቱ ጋር ይቻላል ወይም እንዳንተ እንዳላችሁ ይታወቃል መቼ እንደተጀመረ ማን እንደጀመረው። ስለዚህ በዚህ ጉዳይ ላይ እኛ የምንለው ምንድነው? አዲስ መጤ ነገር ነው፣ እኛን አይወክልንም። هذا هو መዝሀቡን አቋማችን። እኛ እስልምና ውስጥ የሌለ ነው ነው የምንለው። እስልምና ውስጥ የሌለ ነው፣ እኛ እምነት ውስጥ አይደለም፣ እስልምና ውስጥ የሌለ ነው። እስልምና ውስጥ ከሌለ ደግሞ አላህ Subhanahu Wa Ta'ala በሱ ልንገናኘው ወይም አላህን ልንቃረበው አንችልም። በቃ ያመጡ ሰዎች ያመጡበትን ምክንያት እንዳመጡ ይበሉ ያድርጉ። ከዛ በኋላ ግን በአላህ ሸሪዓ ላይ ግን የማያውቁትን አይናገሩ። ነገ ይችን የተናገረችው ምላሳቸው አላህ Subhanahu Wa Ta'ala ፊት ትያዝና እቺ ምላስ ትያዝና የሚመሰክሩ አካላት ይመሰክራሉ። ይሄንን የሰራህበት ምክንያት ምንድነው ስትባል አላህ ፊት የምትሰጠውን መልስ አዘጋጅ። በቃ ይሄ ነው፣ ሌላው አይደለም። ዱንያ ላይ ያለው ነገር ዱንያ ነው። ሁላችንም ጥለናት እንሄዳለን። ማንም ያስፈራራ ማንም ሁላችንም ጥለናት እንሄዳለን። ነገ ግን አላህ ፊት ስንቆም አንተ ይሄንን እዚህ ደረጃ ያደረሰን ሰዎችን ግማሹን እንዲጠላ ግማሹን እንዲወደድ የከፋፈልን ግማሹን እርስ በራሱ ያባላን ግማሹን ከሆኑ አካላት ጋር የሚያጋጭን ተግባር አምጥተህ ስትተገብርና ስታሟሙቅ አላህ Subhanahu Wa Ta'ala ለዚህ ቁርአን ላይ ነግሮህ ነበር ስራው ብሎ መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ የሆነ የምትቀሩት ኪታብ ሞልቷል ብሎ ቀርታችሁ ሊሆን ይችላል። ሰፊና ቀርታችሁ ሊሆን ይችላል። ሹጃ ቀርታችሁ ሊሆን ይችላል። ባፈድል ቀርታችሁ ሊሆን ይችላል። የትኛው ቦታ ላይ ነው ስለዚህ የተናገረ ባብ ስለዚህ የተናገረ ሐዲስ አለ? የለም። በቃ ስለዚህ ሰዎች እንዲሁ ዱብ ያደረጉት ነገር ማለት ዱብ ያደረጉት ሰዎች ይጠየቁበታል። ይስአሉን አላህ ፊት ይጠየቃሉ። በደረሰውም ነገር ከሱም ተከትሎ በሚመጡ ነገራቶች ሁሉ እሱን ተከትሎ የመጡ መዘዞች ተመዘው ተመዘው አያልቁ። መዘዞቹ ተመዘው ተመዘው አያልቁ።
አሁን ዓለም የምንናገረው አይደለም፣ ግን እኛ ብንናገር እኛ ትንንሾች ነን አይደል? ትልልቆቹ ደግሞ እንዲሰራ ጥሩ ነው ብለዋል። ጭራሽ የተናገረን ወየውለት ብለዋል አይደል? ስለዚህ እኛ ግን ይህንን ተናግረናል። አላህ ሱብሓነሁ ወተዓላ የምንገናኘው በዚህ አቋማችን ነው የሚሆነው። ለምን ከተባለ ለምን አልሰራህም ካለኝ እኔን አሁን አንተ የታለ ቁርአን ላይ ያዘዝከኝ፣ የታለ መልእክተኛው ሰለላሁ ዐለይሂ ወሰለም የታለ እነዛ የመሰከርክላቸው ምርጥ ህዝቦች የሰሩት? በቃ እሱ ያልሰራውን ደግሞ እንዳንሰራ መልእክተኛው አዞናል። አለይኩም ቢሱነቲ ወኢያኩም ሙሕደሳት ልኡሙር ብሎ አዲስ ነገር ተጠንቀቁ፣ ኩሉ ቢድዓቲን ደላለቱን፣ ሁሉም አዲስ ነገር ጥመት ነው ብሎኛል። ስለዚህ ይህን የሰራሁት ነው የምንለው እኛ ሁላችንም። ፈኢንሻአላሁ ተዓላ አላህ እስከ መጨረሻው በዚህ እስቲቃማ ቀጥ ባለው መንገድ ላይ አላህ ሁላችንም ያኑረን። ሁላችንንም አላህ ለሚወደው ነገር ይምራን። አላህ ከሚጠላውና ሰዎች ካመጡት ነገር አላህ ያርቀን። በቃ ይሄንን አላህን ለምኑት። እሺ አሁን ትልቁ ነገር ይሄ ነው። አላህ ሱብሓነሁ ወተዓላ ጠንካራ እንዲያደርገን፣ አላህን አንተ ባዘዝከው ነገር ላይ አቋም እንዲይዝ፣ የምገናኘውም በአንተ ዲን ላይ ብቻ እንዲሆን ብለህ አላህን ለምነው። አለበለዚያ ነገሮች ከባድ ናቸው። ብትገደድም ሌላ ነገር ስም ቢሰጥህም ማድረግ ያለብህ አላህን ሱብሓነሁ ወተዓላ ጽናት ጠይቀው፣ ጽናት ጠይቀው፣ ጽናት ጠይቀው በሱ ዲን ላይ እንድትሞት ማለት ነው። መሞት እንደሆነ አይቀርም፣ መሞት አይቀርም። አሟሟትህን ግን ፍራ። መሞትን አትፈራም መቼም፣ አሟሟት ግን ያስፈራል። መጨረሻ አላህ በሚወደው ነገር ላይና በሱ ብቻ እንድትገናኘው አላህ ሱብሓነሁ ወተዓላ እንድንገናኘው ልንለምነው ይገባል። هذا ما وفقني الله العلي الكبير. الحمد لله رب العالمين. ረሱል ሰለላሁ ዐለይሂ ወሰለም።